ዛሬ ደግሞ ማለት ነው ኑ እንቁላል እንጠብ። እንቁላል እያጠብኩ ነው እንደምታዩት ማለት ነው። እንቁላሉ በጣም የሚገርም በጣም ትናንሽ ናቸው እንደምታዩት። ያው ጓንት ለብሼ ነው። የምን እንቁላል ነው ግን ይሄ guys? እስቲ የምታውቁ የምን እንቁላል ነው? ዘፍዝፌው ስለነበረ ያው ቆሻሻው ለቋል ማለት ነው። እዚህ ቤት እንቁላል ታጥቦ ነው ራሱ የሚገባው ፍሪጅ ማለት ነው። ዝም ብሎ ማስገባት የለም። በጣም የሚገርመው ይህ ምንድን ነው? የሀበሻ እንቁላል ነው ወይስ ምንድን ነው? የሚገርም እኮ ነው ተምር፣ የሚገርም ነው። እንደምታዩት በጣም ትናንሽ ናቸው። በጣም ደቃቀን ማለት ነው። እና ያው ዘፍዝፌው ስለነበረ ድጋሜ ላለቀልቅልኝ ነው እላችኋለሁ። እስኪ የምን እንቁላል ነው ይሄ የምታውቁ? በጣም ትናንሽ ናቸው ተምር። እንደውም እኔ በጣም ብዙ ጊዜ እንቁላል ያው የሆነ ሰዓት ላይ ሳይ መብላት ራሱ በጣም ደብሮኝ ነበር ማለት ነው። እውነቴን ነው ተምር፣ መብላት ራሱ በጣም ደብሮኝ ነበረ ማለት ነው። ይኸው እንደዚህ አጥቤዋለሁ ማለት ነው። እውነቴን ነው። እንቁላል የሆነ ሰዓት ላይ ይበላ ነበረ ማለት ነው። እና የሆነ ሰዓት ላይ ደግሞ አስጠላኝ ማለት ነው። የሆነ ነገር አይቼ ማለት ነው። እና ይህ እስቲ እንቁላል የምትወዱ ካላችሁ አልነግራችሁም። አሁንም apple تفاح ላጥብ ነው እላችኋለሁ። እኛ ቤት ያው ሁሉም ነገር ታጥቦ እንደዛ አድርጌ ነው የማስቀምጠው ማለት ነው። በዚህ ፍሪጅ ውስጥ ደግሞ ማስቀመጫ አለ ማለት ነው። እንደዚህ ነው እላችኋለሁ guys። ማጠቡ ያው ጊዜ ይፈጃል። አሁን ግን እላችኋለሁ። በነገራችን ላይ አታክልት تفاح አብሶ green apple በጣም አሪፍ ነው ለጤንነት ማለት ነው። ለጤንነት green apple በጣም አሪፍ ነው ማለት ነው። ተመገቡ አትክልት ማለት ነው። እሺ፣ አትክልት በአጠቃላይ ለጤንነት በጣም አሪፍ ነው ማለት ነው። ከተለያዩ በሽታዎች ይከላከላል ማለት ነው እላችኋለሁ። ብዙ ጊዜ ሩዝ ከመብላት የሆነ የተለያዩ እንትኖችን ቤት ውስጥ እንደዛ አትክልት ካለ ይሄንን መመገብ መልካም ነው እላችኋለሁ guys። እና እንደዚህ አርጋችሁ ጥብ አርጋችሁ ተመገቡ እላችኋለሁ guys። ሀገራችን ስንት ነው ግን? ተበላሽቷል። ምክንያቱም እንደዚህ ታጠብና ፍሪጅ ውስጥ ይቀመጣል። ከዛ ገና ያው አጥቤ አልጨረስኩም ዛሬ። እንደዚህ አጥቤ ያስቀምጥላችኋለሁ። ከዛ በሚፈልጉበት ሰዓት ከፍሪጅ ውስጥ አንስተው ይመገባሉ ማለት ነው። ይመገባሉ ማለት ነው guys። ምክንያቱም አጥበው መብላት ስለሚሰንፉ እንደዚህ ታጥቦ ነው የሚቀመጠው እላችኋለሁ። እና ሀገራችን ሰላምን፣ ፍቅርን፣ አንድነትን ያምጣልን። ለሰው ልጅ ትልቁ ነገር ሰላም ነውና ሰላማችን ይብዛ እላችኋለሁ። እንደዚህ አጥቤዋለሁ። እውነቴን ነው። ሌላ የተለያየ ነገሮች ከምትመገቡ ይሄንን እንደዚህ ቤታችሁ አታክልት ካለ ተመገቡ ማለት ነው። ከተለያየ ነገሮች አታክልቶች የምንመገብ ከሆነ ማለት ነው ያው ይከላከልልናል ማለት ነው። ገባችኋል? እሺ፣ ይህንንም አሁንም እንደዛ አጥቤ ጨርሻለሁ። እንደምታዩት አጥቤ ጨርሻለሁ። ቱፋውንም እንደዛ አጥቤ ያለውኝ እኛ ቤት ማለት ነው። አትክልት ከተደረገ ሳይታጠብ በፍጹም ፍሪጅ ውስጥ አይገባም። ታጥቦ ምናምን ነው የሚገባው ማለት ነው። እንደምታዩት guys እላችኋለሁ እና ይመቸን። ያው ምንም ንጹህ ነው፣ አቧራ ምናምን ነው እንጂ ያለው ንጹህ ነው፣ ምንም ነገር የለውም። እና ይዤ መጣሁ ማለት ነው። እና በነገራችን ላይ እስቲ ሀገራችን ግን ኢትዮጵያ እነብ ምንድን ነው? እነብ እነብ ነው ስሙ ወይስ የተለየ ስም አለው? የሚገርመው ዛሬ ውሃ ኃይል የለውም፣ ቀንሷል ማለት ነው እላችኋለሁ። እንደምታዩት ይህን እንደዛ አድርጌ አጥቤ አስተካክዬ ፍሪጅ ውስጥ አስገባላችኋለሁ። ከዛ በምንፈልግበት ሰዓት እንጠቀማለን ማለት ነው። ቁንጥር አድርጎ ተማጠብ አንዴ እንደዚህ አጥቦ ማስቀመጥ አሪፍ ነው guys እላችኋለሁ። እና ይመቸን ይመቻችሁ። ያው እንዳይረግፍ ስለፈለግኩ ነው። ምክንያቱም አንዳንዴ በእጃቸው ያዛገፍ ስለሚመገቡት ለዛ ነው እላችኋለሁ። እንደዚህ ቀስ አድርጌ እያጠብኩት ያለሁት። ቀስ አድርጌ እያጠብኩ ያለሁት እንዳይረግፍ ነው ማለት ነው። እና ይመቸን guys። እንግዲህ እኛም ሀገራችን ላይ ገብተን የራሳችን ቤት እንግዲህ እንደዚህ ሰርተን ማለት ነው። እንደምታዩት እንደዚህ አድርጌዋለሁ። ሰርተን ለመመገብ ያብቃን ትላላችሁ guys። ይኸው እንደዚህ አጥቤ ጨርሻለሁ ማለት ነው። እንደዚህ አሁን ምንድነው የማደርገው? እዚህ ጋር አሁን ለሚበሉት ማለት ነው እነብ አደርጋለሁኝ። ፎቅ ፍሪጅ ስላለ ፎቅ አስቀምጣለሁ ማለት ነው። ያው ግዴታ ነው ትላላችሁ guys። አሁን ደግሞ ምንድነው የማደርገው መሰላችሁ? ያጠብኩትን አትክልት እዚህ ጋር እዛ አስቀምጥና ፍሪጅ ውስጥ ለማስገባት እንዲያመቸኝ ማለት ነው። እንደዛ አድርጌ ቦታ እንዳይዝብኝ ማለት ነው። እንደዛ አድርጌ ምን ውስጥ ነው መሰላችሁ ማስገባው? ፍሪጅ ውስጥ አስገባዋለሁ ማለት ነው። ይኸው እንደዛ አዘጋጅቼዋለሁ ማለት ነው። አጣጥቤ ሁሉንም ነገር እዚህ ጋ ሙዝ አለ። ሙዙን እንኳን አላጥበውም። አሁን ምንድነው የማደርገው? ፍሪጅ ውስጥ አስገባዋለሁ ማለት ነው። መልካም ጊዜ ይሁንልን በያለንበት ሰላማችን ይብዛ guys።